Birraan bariitee migirri daraaree joobii gamatti kophaatti feenaan hin jedhiin barriisee nuufuu akka taate galaana nu gidduu jira yeshakkee nalleen komati Waaqayyo buddeena hiraa jarjartee abdiin kutati. Birraan bariitee migirri daraaree joobii gamatti kophaatti feenaan hin jedhiin barriisee nuufuu akka taate galaana nu gidduu jira yeshakkee nalleen komati Waaqayyo buddeena hiraa jarjartee abdiin kutati. Gaafa si jedhee waadaa si galu garuu na dhufa yeshakkee wal argaanii oolu. Gaafa si jedhee waadaa si galu garuu na dhufa yeshakkee wal argaanii oolu. Eegan Oromiyaatti ba'ee yeshakkee karaarra bu'e onneen koo cimuu dadhabee jiraachuu fedhiin koo du'e. Adeemeen alaala ga'ee yeshakkee kunoo biyyoormaa akkan fedhee yoomnaaf ta'e si malee jireenyi cima. Gammachuun na keessan jiru yantaloo gachiise riban qabu. Kan keemma akkamii atiiru koo maaloo natti himi qubaan qabu. Na jaallatamu na jibbite na eeggatamu garaa bal'atte kan koo garaanoo si malee jedhee na didee. Na jaallatamu na jibbite na eeggatamu garaa bal'atte kan koo garaanoo si malee jedhee na didee.
ሰላም እንደምን አላችሁ? የኦሮሚያ ሚዲያ ኔትወርክ ተመልካቾች፣ ይህ የውይይት ክፍለ ጊዜያችን ነው። ጉለሌ ፖስት የተሰኘች bi-monthly ወይም በወር ሁለቴ የምትታተም መጽሔት ከፊታችን ያለችው ቅዳሜ ትመረቃለች። ስለዚች መጽሔት ለመወያየት እዚህ ስቱዲዮ ተገኝተናል። በጉለሌ ፖስት ምን ምን ይቃኛል? ለኢትዮጵያ የህትመት ሚዲያ ኢንዱስትሪ ምንስ እሴት ትጨምራለች? ጉለሌ ፖስት የኢትዮጵያ የህትመት ሚዲያ ከምን ምን ደርሰዋል? ስለዚህና መሰል ጉዳዮች ለመወያየት ስቱዲዮ ተገኝተናል። የትም እንዳትሄዱ። ከአንድ የዜማ ግብዣ በኋላ ተመልሰን እንገናኛለን።
Shurururu yaa burtukaane damma waan lalaabeensi fuudheen galaa. Shurururu yaa burtukaane damma waan lalaabeensi fuudheen galaa. Shurururu manni keenya lameen shurururu olla walu bira shurururu lameen wal jalate shurururu mi'aan wajju jira shurururu yaa burtukaane damma waan lalaabeensi fudheen galaa.
Shurururu yaa burtukaane damma walala beensi fudheen galaa.
መልካም፣ ተመልሰን ተገናኝተናል። ተመልካቾቻችን፣ ለዚህ ውይይት አብሮን ያሉት ሶስት እንግዶች አሉ። ጋዜጠኛ ውብሸት ታዬ የጉለሌ ፖስት ዋና አዘጋጅ editor in chief፣ እንደውም አቦማ ታደሰ ምክትል ዋና አዘጋጅና ከኦሮሚያ ሚዲያ ኔትወርክ ቶሌራ ፍቅሩ ገምታ፣ እኔም ሳስተናግዳችሁ የምቆየው አብርሃም ብሩ ነኝ። ለመንደርደሪያ የሆነን ዘንድ የኢትዮጵያ የህትመት ሚዲያ ኢንዱስትሪ ጉዞ ብንቃኝ ውብሸት፣ ከዚህ ጉዳይ እንጀምርና ታሪክ፣ አሁን የሚገኝበት ቁመና።
አዎ፣ እንግዲህ እንደ አጠቃላይ የ printing media ምን ይመስላል የሚለው እንደው መለስ ብሎ መመልከት ጥሩ ነው። የህትመት ሚዲያው ረጅም ዓመታትን አሳልፏል። ወደ 3500 ዓመታት አሳልፏል። እንግዲህ በዚህ በፐርሺያና ይሄ ሜሶፖታሚያ ስልጣኔ በሚባልበት ዘመን በሸክላ ላይ ከማተም ጀምሮ ነው እንግዲህ የህትመት ሚዲያው እያደገ ረጅም ዓመታትን እስከ ጉተንበርግ ማተሚያ እስከሚያሳትም ድረስ የሄደበት ረጅም ዘመን አለ። ከዚያ መጥቶ እንግዲህ የመጀመሪያው ተብሎ የሚታሰበው በሮማ አደባባይ መሳፍንቱ በሚገኙበት ለመሳፍንቱ የሚወያዩበት መረጃ የሚለዋወጡበት አክታድሮ የሚባለው እንደ ጋዜጣ አይነት ባህሪ ያለው የማስታወቂያነት ባህሪ ያለው newspaper ወይም የ printing ውጤት ነው። ምናልባት ቅድመ ልደት 69 ይመስለኛል ከክርስቶስ ልደት በፊት፣ እንግዲህ 2000 ዘመን እናገኛለን ማለት ነው። እንደዚህ ከሄድን ወደ ሀገራችን ስንመለስ እንግዲህ ያው እንደሚታወቀው በ18ኛው መቶ ክፍለ ዘመን መጨረሻ አካባቢ ከሀማሴን የመጡ ብላታ ገብረ እግዚአብሔር የሚባሉ፣ በተደጋጋሚ እንግዲህ በታሪክ የሚጠቀስ ነገር ነው። በቀድሞ አጠራሩ ሀረርጌ ጠቅላይ ግዛት በመሄድ ከራስ መኮንን ጋር ይኖሩ ነበር። እንግዲህ ለመረጃም ቅርብ ስለነበሩ ከጂኦግራፊውም አኳያ እሳቸው የሄዱበት አካባቢ ተገቢ የሆኑ መረጃዎችን እንትን የማለት አዳዲስ መረጃዎችን የማቀበል ነገር ስለነበር ብዙም በዛ በአካባቢው ተቀባይነት አልነበራቸውም። ስለዚህ ወደዚህ ወደ አዲስ አበባ እንዲመጡ ነው የተደረገው። እዚህ መጥተው አእምሮ ጋዜጣ እንድትወለድ ምክንያት ሆነ ማለት ነው። እንደምታስታውሱት ልክ ቀደም ሲል እንዳነሳነው አክታዱሪ የማስታወቂያነት ባህሪ ያለው በመሳፍንቱ ይነበብ እንደነበረው አይነት እንግዲህ ከ2000 ዓመት በኋላ ዘግይተን ወደዛ system ውስጥ የተገባበት ሁኔታ ነው ያለው። እሷም አእምሮ ጋዜጣ ለ3 ዓመት ያህል ነው የቀጠለችው እንደሚታወሰው እና so ከዛ መምጣት እንችላለን ማለት ነው። 115 ዓመት እንደዚህ የህትመት ሚዲያ ውስጥ እንትን ብለናል እንደ ጅምር ማለት ነው። እንግዲህ ከዛ በኋላ በጣም ሰፋፊ ነገሮች አሉ። የሀገራችን የ printing media ታሪክ በሶስት በአራት ልንከፋፍለው እንችላለን። እንግዲህ በዋነኛነት በቀዳማዊ ኃይለ ሥላሴ ጊዜ የነበረውን ማየት እንችላለን። ከወረራው ከጣሊያን ወረራ በፊት፣ ከዛ ከጣሊያን ወረራ በኋላ እና በወረራው ወቅት ያሉት፣ ምክንያቱም እነዚህ ወሳኝ ምዕራፎች ናቸው። ከወረራው በፊት የነበረው ይታወቃል፣ ብዙም እንትን አይደለም። ግን በወረራው ወቅት በተለይ በአርበኞቹ እንቅስቃሴ በሚያደርጉበት ወቅት መረጃዎችን የሚለዋወጡባቸው ሁኔታዎች ነበሩ እና በጣም ነፃ በሆነ ሁኔታ ይሰራጭ ነበር። In fact ያው ውስጥ ለውስጥ ቢሆንም ሌላው የኢትዮጵያ የምንጊዜም ባለውለታ የሚባለው ሲልቪያ ፓንክረስት Ethiopia News የሚል በመላው ዓለም የሚሰራጭ የአርበኞቹን እንቅስቃሴ የሚደግፍ እንትን ነበራቸው፣ newspaper ነበራቸው። ስለዚህ printing media ው እንደዚህ እያለ ነው የሄደው። ከዚያ በኋላ እንግዲህ የብርሃንና ሰላም መመስረት አለ። እንዲህ እንዲህ እያለ ግን ያው ስለ ነፃ ሚዲያ አይደለም ይሄንን ስናወራ፣ የተወሰኑ ያን ያህል ብዙ የሚነሱ ነገሮች አይደሉም። ከዛ በኋላ የደርግ ስርዓት የመጣበት ሁኔታ አለ። በዛን ሰዓት ደግሞ ርዕዮተ ዓለማዊ መጽሔቶች፣ ጋዜጦች እነ የዘሬት ኢትዮጵያ፣ ኢትዮጵያ የሚባል እንደዚህ ሚሊሻ የመሳሰሉ ብዙ እንትኖች ነበሩ እና so ብዙ እንትን የሚባል አይደለም። በንጉሱ ጊዜ እንግዲህ እንደ ነፃ ፕሬስ ልታይ የምትችለዋ ጸደይ የምትባል መጽሔት ነበረች። በደርግ ጊዜ ደግሞ አንድ ብቸኛዋ እንግዲህ የአርቲስት ደበበ እሸቱ ቁም ነገር የምትሰኝ መጽሔት ነበረች እና so ምንም አልነበረም ለማለት በሚያስችል ሁኔታ ነው ያም ያለው። ከዛ እንግዲህ ያው ቀጣዩ ከ83 በኋላ ያለው ታሪክ ነው። እሱንም በሁለት በሶስት ከፋፍለን ልንመለከተው የምንችለው ነው። የ85ቱ አዋጅ ከወጣበት ጊዜ በኋላ እስከ ምርጫው ጊዜ የነበረው፣ በምርጫው ወቅት የነበረው ነገር ከዛ በኋላ አሁን ያለንበት ብለን እንዲሁ እንደ አጠቃላይ ልናየው እንችላለን። መለስ ብለን ልናያቸው እንችላለን እነዚህ ነገሮች እና በአጠቃላይ እንደዚህ ማለት ይቻላል።
እንደው ከሽግግሩ በኋላ የነበረው የሚዲያ የህትመት ሚዲያው የነበረው process ወይም እድገት ምን ይመስል ነበር? እስከዛሬ ያለ ነው ባለፉት 33 አስርተ ዓመታት የነበረው አቦማ ወደዚህ እንምጣ።
እሱ እንዳለው የኢትዮጵያ ፕሬስ ሚዲያ ቆይተዋል። በምኒልክ ዘመን ነው፣ በ1890ዎቹ አካባቢ በፈረንሳይኛ ቋንቋ የጀመሩ ነበሩ። ያው ፈረንሳይ ሀገር ታትመው ሀረር በሚኖሩ ፈረንሳውያን በፈረንሳይኛ ታትሞ እዚህ ሀገር የሚሰራጩ የነበሩ ናቸው። ከዛ በኋላ በ1895 ነው አእምሮ በአማርኛ መታተም የጀመረችው። ያው አራት ገጽ አካባቢ ያላት በእጅ የምትጻፍ ነበረች። ያኔም የነበረውም ቢሆን በመንግስት ቁጥጥር ስር የነበረው ነው። ከዛ ከምኒልክ በኋላ አፄ ኃይለሥላሴ በተደራጀ ሁኔታ ሚዲያ ይህንን የ printing ሚዲያውን በተወሰነ ደረጃ ፈቅዶ ነበረ። በዛ ጊዜ የነበሩት የኢትዮጵያን ሄራልድን የመሳሰሉ ዋናውን information ማለትም የኢትዮጵያ ውስጥ ያለውን ሁሉንም ነገር በዛ ነው ለህዝቡ የሚደርስ የነበረው። ከዛ ደርግም ተመሳሳይ ነገር ነው የቀጠለው። ብዛት የለውም። በፊት በነበሩት ላይ የዛሬቱ ኢትዮጵያና ሰርቶ አደርን ጨምሮ ያውም ጠፍንጎ ይዞት ነው የቀጠለው። ደርግም ብዙም ነፃ አይደለም። ያው ፓርቲ አባል የነበሩ ወይም ደግሞ ጋዜጠኞችን ጭምር ካድሬውን ወስዶ ሲያሰራ የነበረው እንጂ የህዝቡ ፍላጎት እንትን የሚልበት አልነበረም። የደርግም ቢሆን የኃይለ ሥላሴም ቢሆን በፊት የነበረውም ተመሳሳይ ነው። እንደገና በሽግግር ጊዜ ያን ሁሉ 100 ዓመት በኋላ፣ ከመቶ ምናምን ዓመት በኋላ፣ እንደ አውሮፓውያን አቆጣጠር በ1992 ነው ሽግግር መንግስቱ ጊዜ የፕሬስ ነጻነት አዋጅ የወጣው። ያኔ ነጻ ጋዜጦችም ነበሩ። ብዙ ወደ 385 አካባቢ የሚሆኑት መጽሔትና ጋዜጣን ጨምሮ ፍቃድ ተመዝግበዋል ነው የሚለው በዛ ጊዜ የነበረው። ከነዚህ 385 ውስጥ ወደ 120ዎቹ መጽሔት ናቸው። የቀሩት ወደ 265ቱ ጋዜጦች ናቸው። ከዛ ውስጥ የተወሰኑት በነፃ የሚመስል ሁኔታ ስለነበረ ኢህአዴግ በዛ ጊዜ አገሪቱን እንደተቆጣጠረ በሽግግር መንግስቱ ጊዜ ነፃ የሚመስል ነገር ነው የሚታየው። ተስፋ የሚሰጥ ነገር ነበረ። ነፃ ሚዲያዎች ይቋቋማሉ፣ ወገንተኛ ያልሆኑ መጽሔቶች ሬዲዮና ቴሌቪዥንን ጨምሮ ይኖራሉ የሚል ተስፋ ነበረ። በዛች ሽግግር ወቅት ውስጥ ዞሮ ዞሮ እየቆየ እየቆየ ከሄደ በኋላ የጋዜጠኞች መገፋት፣ የጻፊዎች መገፋት፣ መታሰር፣ ከሀገር ውስጥ መውጣት ያንን መልሶ አደበዘዘው። በመሀል ላይ ደበዘዘ። በእንትን በቢዝነስ በገንዘብ ማጣትም ጭምር በኢኮኖሚ ጉዳይ የተወሰኑ የወጡ ቢኖሩም አብዛኛው ግን በመንግስት ኃይል ምክንያት ነው ጋዜጠኞች ከስራ ሊወጡ የቻሉት በዛ ጊዜ። እንደገና ኢህአዴግ ብዙ ከቆየ በኋላ፣ ራሱን ከተመለከተ በኋላ 2005 ወይም 1997 የነበረው ምርጫ ላይ ጋዜጦች እንደገና ተስፋ የሚሰጥ ነገር ታይቶ ነበር። ወደ እንትኑ መጥተው ሰውም ተስፋ አድርገው ነፃ ሚዲያ ይኖራል፣ ነፃ ፓርቲም ይኖራል የሚል ነበረ። ያውም በመሸነፉ ምክንያት በዛ ጊዜ በነበረው ውድድር በተወሰነ ቦታ ላይ ኢህአዴግ ከተሸነፈ በኋላ ጠቅላይ ሚኒስትሩም ወጥቶ በቴሌቪዥን አስቸኳይ ጊዜ አዋጅ ካወጁ በኋላና የጋዜጠኞችን እንቅስቃሴ መገደብ ከጀመሩ በኋላ አብዛኛዎቹ ተዘጉ። ከተዘጉ በኋላ እስከ ቅርብ ጊዜ አሁን እስከ ጠቅላይ ሚኒስትር ህግም ወጥቶ ነበር፣ ጠፍንጎ የሚይዝ ህግም ወጥቶ ነበር። ጠቅላይ ሚኒስትር አብይ እስከመጣ ድረስ አብዛኛው ነገር ያው ጨለማ የሚመስል ነበር ለጋዜጠኞች ሆነን ለመናገር ከሆነ።
መልካም ቶሌራ፣ ወደ አንተ ልምጣና እንደው ወርቃማ ወይም ጨለማ ዘመን ተብሎ ሊወሰድ የሚችል እንደዚህ አይነት ክፍል አለ በኢትዮጵያ የህትመት ኢንዱስትሪ ውስጥ?
በእኔ አመለካከት የኢትዮጵያን በተለይ የግሉን ፕሬስ እድገት በሶስት ምዕራፎች ከፍሎ ማየት ይቻላል። በተለይ የግሉ ፕሬስ ከሽግግር መንግስቱ ወዲህ በሶስት ምዕራፎች ከፍዬ ነው የማየው። አንደኛው ምዕራፍ ከ1983 እስከ 1997 የቀጠለው ነው። ያ ወርቃማው የፕሬስ ዘመን ተብሎ ሊጠራ ይችላል። በዚህን ዘመን ብዙ ጋዜጦች የወጡበት፣ የፕሬስ ነጻነት ታውጆ የአመለካከትና የሀሳብ ነጻነት በስፋት ተግባራዊ የሆነበት ጊዜ ነበር። በተለይም ደግሞ ጋዜጦች ጓደኞቼ በገለጹት መሰረት በስፋት ወደ ገበያ የመጡበት፣ የፖለቲካ አመለካከት በስፋት ወደ ገበያ የመጣበት ጊዜ ነበር። ያ ዘመን በእርግጥ ለኢትዮጵያ በጣም ወሳኝ ዘመን ነበር። ምክንያቱም ሳይንሱ እንደሚለው ፕሬስ ዲሞክራሲ ስርዓት መለኪያ ነው። ያለ ፕሬስ ዲሞክራሲ አይገነባም። ለኢትዮጵያ ዲሞክራሲያዊ ስርዓት ግንባታ ፕሬሱ ያበረከተው አስተዋጽኦ በጣም በጣም ወሳኝ ነበር። ብዙ መስዋዕትነት የተከፈለበት ጊዜ ነበር። እንደዚሁም ደግሞ ብዙም ስኬቶች የተመዘገቡበትም ጊዜ ነበር ብዬ መግለጽ እችላለሁ። ይሄኛውን ዘመን ወርቃማው ዘመን የምንለው ዘመን ማለት ነው። እና ወርቃማው ዘመን በራሱ የራሱ ጉድለቶች ነበሩት። በኋላ እንመለስበታለን። ነገር ግን ሁለተኛው ምዕራፍ የምንለው በኢትዮጵያ ፕሬስ የግሉ ፕሬስ ታሪክ ከ97 በኋላ የመጣው ነው። ያን ዘመን እኔ የጨለማው ዘመን ብዬ ነው የማስበው። ያ ዘመን እንግዲህ ኢትዮጵያ በአመለካከት አንድ እንድትሆን የተፈለገበት፣ መንግስት የልማት መንግስት መሆኑን ያወጀበትና የአመለካከት ነጻነት እንዲደመሰስ የተሰራበት፣ የሰው ልጅ በአስተሳሰቡ አንድ እንዲሆን የተፈለገበት በእጅጉ አስቀያሚ ዘመን ነበር ያ ዘመን። እና በዚሁ ምክንያት ፕሬስ ቀጭጯል፣ የሀሳብ ነጻነት ቀርቷል። ጋዜጦች ከስራ ውጪ ሆነዋል። መጽሔቶች፣ ጋዜጠኞች ከሀገር ተሰደዋል፣ ታስረዋል። እና ያ ዘመን የጨለማው ዘመን ብለን የምንመለከተው ነው። ከዚህ ከ2010 በኋላ ከጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጣ ወዲህ ያለውን ዘመን ደግሞ የተስፋ ዘመን ብዬ ልገልጸው እችላለሁ። እኔ ፕሬሱ የለመለመበት፣ በተለይም የሀሳብ ነጻነት እና አመለካከት ነጻነት ተስፋ ጥሩ እምርታ እየታየ ያለበት ሁኔታ ነው ያለው። አሁን እንዳው በኢትዮጵያ ታሪክ በቅርብ ጊዜ በወጣው ሪፖርት እንደምናየው አሁን በአሁኑ ሰዓት የሚገርመው አንድም ጋዜጠኛ ኢትዮጵያ ውስጥ እስር ላይ እንደሌለ የዓለም አቀፉ የጋዜጠኞች ተከራካሪ ቡድን ገልጿል። ከዚሁ እምርታ ጋር በተገናኘ ኢትዮጵያ ዘንድሮ የፕሬስ ነጻነት ቀን May 3 የሚከበረውን ታስተናግዳለች። ይሄ በትልቅ እምርታ ነው በታሪክ አጋጣሚ። ያ ማለት እንግዲህ የኢትዮጵያ ፕሬስ የራሱ አሁን ያላነሳናቸው የራሱ የሆነ የእድገት እንትኖች ሂደቶች አሉት። በጎውንም የምናይበት ስኬቶችም ያሉት ተግዳሮቶቹም እንትን ያለ ጉድለቶቹም እንደዚሁ በቀጣይ ልናይበት የምንችለው።
እንደው ጉድለቶቹና ተግዳሮቶቹ ተብሎ የተጠቀሱት ምንድን ናቸው? ውብሸት?
አዎ እንግዲህ ያው መለስ ብለን መመልከት ያስፈልጋል። ያው 97 እንደተባለው booming time ነው ለ newspapers or printing media ለሌሎቹ። ምክንያቱም ምርጫ በሚደረግባቸው ወቅቶች እንደሚታወቀው የበለጠ እንቅስቃሴዎች ይደረጋሉ፣ የበለጠ የሀሳብ መስተጋብሮች ይኖራሉ። ስለዚህ ሰዎች መረጃ ይፈልጋሉ እና ትልቅ ወቅት ነበር እሱ ወቅት። ከዛ በኋላ ግን እነዛ ያ የተፈጠረው ቀዳዳ ማህበረሰቡን ብዙ አሳውቆታል፣ ብዙ መረጃዎችን ሰጥቷል ብዬ ነው የማስበው። ይህን ተከትሎ የደረሰውን ነገር የምናስታውሰው ነው። ምርጫው ተካሄደ። በምርጫው ማግስት ሚዲያው በጣም የሚያሳዝን ደባ ተፈጸመበት። ብዙዎች ታሰሩ እንደተባለው። ይህም ብቻ አይደለም። በሚያሳፍር ሁኔታ ጋዜጠኞች በየቀኑ ይታገቱ ነበር። ብዙ ማስታወሻዎችን ማንሳት እችላለሁኝ። እንደው 97 ላይ በአንድ ቅንጅት ጠርቶ በነበረው አንድ መግለጫ ላይ ተሳትፈን ስንወጣ የፎርቹን ጋዜጣ ፎቶ ሪፖርተር የነበረ፣ የቪኦኤው እስክንድር ፍሬው፣ እኔ እና ምናልባት አሁንም እግዚአብሔር እንኳን ወደ ሀገሯ መለሳት ወይዘሪት ብርቱካን ሚደቅሳ ታግተን ነበር እና ለሰዓታት ቆይተናል ታግተን እና ሌላ ቦታም ተወስደናል። እዚህ ቦሌ መድኃኒዓለም ፊት ለፊት ካምፕ ውስጥ ታስረን ነበር እኔና የፎርቹኑ ጋዜጠኛ እና በጣም የሚያሳፍሩ ነገሮች ይፈጸሙ ነበር። ይሄም ብቻ አይደለም። ከምርጫ 97 በኋላ እንግዲህ ምናልባት በዛ መልኩ ምርጫውን መክኖ በሚዲያው ላይ ሁላ ደባ ተፈጽሞበት ግማሹ ከተሰደደ ምን ካለ በኋላ ይሄ 590/2000 የሚባለው የፕሬስ አዋጅ የወጣበት ሁኔታ ነው ያለው። የአረቦች አብዮትም ተፈጠረ። ይሄ ደግሞ እንግዲህ ይሄ የጭቆና ስርዓቱን ያስደነገጠው ይመስለኛል። ስለዚህ በጣም ብዙ ነገሮች አሉ። 2003 ላይ እናስታውሳለን። በጣም ታይቶ በማይታወቅ ሁኔታ የማሳተሚያ ዋጋ እንዲጨምር ነው የተደረገው እና ብዙ አቤቱታዎች ነበሩ በወቅቱ። ምክንያቱም ፕሬሱ ሊቀጥል አይችልም። ፕሬስ የቅንጦት ጉዳይ አይደለም እና እንደ ቅንጦት እቃዎች ነው በፕሬሱ ላይ የተደረገው የታክስ ጭማሪ። ይሄን አስመልክቶ ማመልከቻ ሚዲያ አካባቢ ያለን አስገብተን ነበር በወቅቱ አስታውሳለሁ። ለብርሃንና ሰላም ነበር ነው በወቅቱ፣ ምክንያቱም ዋናው እንትን እሱ ስለነበረ፣ ግን ለአንድ ሳምንት እንታገሳቸዋለን የሚል እንደው ስላቅ የሚመስል ብዙ ጥያቄዎችን አንስተናል በወቅቱ። ምክንያቱም ፕሬሱ መታገዝ አለበት። ሲታገዝ ደግሞ በበጎነት ሳይሆን የመረጃ ስርጭት ጉዳይ ስለሆነ፣ የእውቀት ተማከል ስለሆነ እና ለዚህ የነበረው ምላሽ ያው ቀደም ሲል እንዳልኩት አንድ ሳምንት አራዝመነዋል ጭማሪውን አይነት ነገር ነው። ከአንድ ሳምንት በኋላ የፈለጋችሁ ነው የሚለው ነው። ይሄም አልበቃቸውም። እንግዲህ ያው ወደ መጨረሻ የተከሰተው ነገር ሁሉ ተከስቷል። ሚዲያዎች ወዴት እንደሄዱ ይታወሳል። እና ብዙ ተግዳሮቶች ነበሩበት እውነት ለመናገር። Well፣ ወደ አሁኑ ሁኔታ ስንመጣ እንደተባለው
ተግዳሮቶቹ ላይ ለመጨመር ያህል የኢትዮጵያ ፕሬስ ተግዳሮት እንደው ፈርጀ ብዙ ነው፣ ፈርጀ ብዙ ይመስለኛል።
good።
እኔ ከመንግስት አንጻር የህግ ጉዳይ አለ። በኢትዮጵያ እጅግ አፋኝ ህግ ካላቸው ሀገራት አንዱ ነበር የፕሬስ ነጻነት። ጋዜጠኛ በዓለም ላይ በወንጀለኛ መቅጫ የሚዳኝበት ሀገር ኢትዮጵያ ናት። በሌሎች ሀገር የተለያየ modality ዎች አሉ። ከዚህ በተጨማሪ የህግን ክፍተት ስናይ የጸረ ሽብር ህጉ ዋነኛው target ጋዜጠኝነትን ነው target ያደረገው። በጸረ ሽብር ህጉ ማንም ለትርጉም ክፍተት ባለው መንገድ የጻፍከውን ነገር ይሄ ህዝብን ለሽብር ያነሳሳል ብሎ ሊያስር ይችላል። ብዙ ጋዜጠኞችም የታሰሩት በዚህ ነው። ከፋይናንስ አንጻር ስናይ በኢትዮጵያ ብቻ ያልተለመደ ፕሬስን ውብሸት እንዳለው እንደ ሸቀጥ በማየት institutional support የለውም ፕሬስ በኢትዮጵያ። ሌሎች ሀገራት ያላቸው የተቃዋሚ ተቋማዊ የሆነ ድጋፍ የለውም። ይህ ፕሬስን በፋይናንስ ረገድ እንዲከስም በራሱ መንገድ ከስሞ ደግሞ እንዲጠፋ አድርጓል። ለምሳሌ እኔ በራሴ ሁለት ጋዜጦችን ስመራ ነበር። ሁለቱን ጋዜጦች በተለይ በ1990 ከምርጫ በኋላ 97፣ 98 እስከ 2000 ባለው ድረስ ራጂ የሚባል ጋዜጣና The Voice የሚባል ጋዜጣ ራሴ በዋና አዘጋጅነት እና ስመራው ነበር። ይህ ጋዜጣ በተለይ ራጂን ጋዜጣ ያቆምኩት እኔ ሆን ተብሎ target ተደርጎ institutional liquidate እንዲሆን ፋይናንስ የማተሚያ ቤት ዋጋ በመጨመር የፋይናንስ ድጋፍ እንዳይገኝ እንዲሁም ደግሞ እንዳይሸጥ block በማድረግ እነዚህ ነገሮች ናቸው። ሌላው መርሳት የለብን ተግዳሮት professionalism ን ነው። ይሄ መታለፍ የለበትም። ዛሬ ላይም ደርሰን ሙያዊ ችግር እንዳለው ፕሬሱ እና ሚዲያው ሙያዊ ችግር እንደነበረው የሚካድ ነገር አይደለም። በኢትዮጵያ ውስጥ የሚዲያ professionalism በእጅጉ በእጅጉ አነስተኛ ደረጃ ላይ ነበረ። ዛሬም ቢታሰስ የተሻለ ነገር ላይ ሊደርስ ይችላል። ግን ያ professionalism በኢትዮጵያ አለማደግ በራሱ ተግዳሮት ነበረው። ምክንያቱም ፕሬሱ ካለው ከዓለም ሁኔታ አንጻር ከጋዜጠኝነት መሪውና ስነምግባር አንጻር የተሻለ ስራ ለመስራት ይችላል ወይ? ፕሬሱ run የሚያደርጉት እንዴት እንደሱ አይነት issue ም ነበረው ለማለት ያህል ነው። ተግዳሮቶቹ ፈርጀ ብዙ ነበሩ። ከመንግስት ብቻ አይደለም እና ከመንግስት አንጻር ያሉ ተግዳሮቶች ብቻ አሉ። ከፋይናንስ፣ ከተቋማዊ ድጋፍ እንደዚህ እንደዚህ ልንላቸው የምንችላቸው ነገሮች ነበሩ።
ለተግዳሮቶቹ ሌሎች መነሻ ተብሎ በሂስ ደረጃ የሚነሱ እሺ፣
እሱ ላይ ተግዳሮቶቹ ያለው ላይ ምን አለ መሰል፣ በዛ ወቅት የፕሬስ ነጻነት የሚል ነበር በመንግስት በራሱ ያን በሽግግር መንግስት ያመጣው። ከዛ በፊት የነበሩ ጸሐፊዎችንም ጋዜጠኞችንም ብናይ ወግኖ የሚሰሩ ነበሩ፣ ፍላጎትን የሚከተሉ ነበሩ። Professional ሙያውን ሳይሆን አንዱን ፓርት ወይም ደግሞ አንዱን መንግስት ልበ ደግፎ የሚሄዱ ነበር። በ1990 በምርጫው አካባቢ ምንድነው የሆነው? አብዛኛው ሁለት ርዕዮተ ዓለም የሚደግፉ ጋዜጠኞች ወጡ። በዛ ጊዜ ፌዴራሊዝም ልክ ነው፣ ጭራሽ information ን ወይም ደግሞ የነበረውን ነገር ለህዝቡ ከማሳየት ይሄ ፌዴራሊዝም ልክ ነው፣ ይሄ አንድነት ልክ ነው የሚሉ ሁለት ጎራ ሆኑ። ራሳቸው ጋዜጣ ሁሉንም ማለት አይደለም፣ አብዛኛዎቹ። በዚህ ጊዜ በሁለቱ መካከል የነበረው ጭቅጭቅ ወዴት አመራ? ወደ ፓርቲ አባል ሊሳን ወደ መሆን ሄዱ አብዛኛዎቹ። ይሄ የፓርቲ ሊሳን ወደ መሆን መሄዳቸው ደግሞ መንግስት ራሱ ነፃ ብሎ የሚያምነውን ጋዜጠኛ ጭራሽ እንደ ፓርቲ አባል ወይም እንደ ተቃዋሚ እንዲያየው ነው ያደረገው። አንደኛው ምክንያት ይሄ ነው። የራሱ ችግር አለ። ጋዜጠኞችን የመግፋት እውነቱን የመደበቅ ነገር አለ። መንግስት ያንን የራሱ ብቻ እንዲታይ ከነበረው ማለት ኢትዮጵያ ውስጥ ከነበረው ነገር መንግስት የራሱ ብቻ የራሱ እውነት ለህዝቡ እንዲሰማ መፈለግ አለ በአንድ በኩል፣ በሌላ በኩል ደግሞ ራሳቸው ባለሙያተኞቹ ወይም ጋዜጠኞቹ አንዱን ፓርቲ ወግነው የሙያ ስነ ምግባራቸው በዘለለ የመሄድ ነገር ነበር። ይሄ ነው አንዳንድ ሰዎች ሲያወሩ ሰማለሁ ይሄን ነገር እኔም በራሴ አምንበታለሁ። በዛ ጊዜ ጭራሽ የፓርቲ ሊሳን የነበሩ ነገር ግን ጋዜጠኛ የሚመስሉ ነበሩ ጋዜጠኞች። ያ ደግሞ መንግስት እንደ ጋዜጠኛ ሳይሆን እንደ ተቃዋሚ እንደሚጠላው ፓርቲ እንዲወስዳቸው ሆነዋል ጋዜጠኞችን።
ይሄም አንዱ ችግር ነበር ብዬ ነው የማምነው።
መልካም። እዚህ ላይ መጨመር የሚፈልገው ነገር በ professionalism ጉዳይ ላይ ቶሌራ ያነሳው ጉዳይ ነው። በከፊል አብዛኛው ማለትም ይቻላል የኢትዮጵያ ህትመት ሚዲያ በተለይ ጋዜጦቹ center ኣቸው ፖለቲካ እንደነበረ ይወራል። ይሄ ሂስ ይነሳል። በሌላ በኩል ደግሞ አብዛኞቹ የኢትዮጵያ ጋዜጦች militant ነበሩ። ይሄ ደግሞ ለአፈና ሰለባ እንዲሆኑ አድርጓቸዋል የሚባል ትችት ይነሳል። በዚህ ላይ ምንድን ነው የምትለው?
እንደው ይሄን ነጥብ አንስተነው ብናልፍ ጥሩ፣ የኔ ምልከታ ማስቀመጥ እፈልጋለሁ እዚህ ጋር። አንደኛው ነገር ያው እንግዲህ ያለፍንበት መንገድ ስለሆነ፣ በውስጡ ያለፍንበት ስለሆነ እንግዲህ የምናስታውሰው ነው፣ ወደኋላ የሚተው ነገር አይደለም። ሁለት ነጥቦች አሉ እዚህ ላይ። የመጀመሪያው ወገንተኝነት እንዴት ነው የሚለው ነው። የሚያቀርበው ነገር እውነት ነው እውነት አይደለም፣ በአንድ issue ላይ ያቀረበው ነገር እውነት ነው አይደለም የሚለው ነው። ዓለም አቀፍ ሚዲያዎችን እነ ታይምን ኒውስዊክን መመልከት እንችላለን። በግልጽ አንዳንዶቹ በአሜሪካም ያሉት ትልቅ magazine ኦች ሪፐብሊካንና ዲሞክራት በርዕሰ አንቀጻቸው ደረጃ ሁሉ እንደግፋለን ይላሉ ብለው ርዕሰ አንቀጽ ሁሉ የሚያቀርቡባቸው ሁኔታዎች አሉ። ከዚህ መለስ ባለው ሁኔታ ግን እንደው ምናልባት የማይስተዋለው ብዙውን ጊዜ በመንግስት ሚዲያዎች አካባቢና በመንግስት ባለስልጣናት ትከታተል የነበረው ነገር ምንድን ነው? እሱ መጀመሪያ መንገዱ ተዘግቷል፣ ታፍኗል። አንደኛው ወገን አይሰማም። በተቃዋሚዎች አካባቢ ያለው ነገር ሙሉ ለሙሉ እንዲሰማ አይፈለግም። መንግስት ያሉትን ሚዲያዎች በሙሉ የህዝብ ሚዲያዎች ናቸው፣ በህዝብ ግብር የተቋቋሙ ናቸው። አርሶ አደሩ፣ የመንግስት ሰራተኛው ከፍሎባቸው ያቋቋማቸው ናቸው። ነገር ግን የፓርቲ እንደውም ከአንዳንድ ጊዜ ከፓርቲዎችና ወይም ከግንባሩ አልፎ የግለሰቦች የሆኑባቸው ሁኔታዎች ነበሩ። በቅርብ የሚያየናቸው አሉ። አሁን ወደዛ መግባት ስለማያስፈልግ ነው። የግለሰቦች ተሰባስበው በኢትዮጵያ ህዝብ ግብር ሚዲያ ያቋቋሙበት ሁኔታ ሁላ ነበረ። So ስለዚህ ምንድነው እሱ ይህ በሆነበት ሁኔታ ማህበረሰብ ደግሞ መረጃዎችን ይፈልጋል። 100 ሚሊዮን ህዝብ የተለያዩ መረጃዎች ናቸው የሚያስፈልጉት። በአንድ ወገን ብቻ በተቀደደለት ቦይ የሚሄድ ሚዲያ አይደለም የሚያስፈልገው። ስለዚህ ያንን ክፍተት ለመሸፈን በሚል ነፃ ሚዲያው ብዙ ብዙ ተጫውቷል፣ ብዙ ስራዎችን ሰርቷል። ይህ በሆነበት ሁኔታ ወገንተኝነት አይታይም ብዬ ልከራከር አልችልም። ግን ጥናት ይፈልጋል። በተለይ ልሳን ተብሎ እስከሚካሄድበት ድረስ ነው ወይ ወይንስ መረጃዎችን እስከ ማቀበል ድረስ ነው የሚለው በደንብ መጠናት ያስፈልገዋል። እኔ የሆነውን ፓርቲ ወስጄ እንበል አንድነት የሚባለውን ፓርቲ ወስጄ እየተከታተልኩኝ እሱም ብቻ መስራት እውነት እስከሆነ ድረስ ያ ጉዳይ ማለት ነው professional ነው፣ ግን ሚዛናዊ መሆን አለበት፣ እውነተኛ መሆን አለበት፣ የተጣራ ነገር መሆን አለበት። እና ለሚዲያው እድገት የቱ ነው የሚጠቅመው የሚለው መድኃኒቱ ብዙ ሚዲያዎች እንዲኖሩ ማድረግ ነው። ህጎች ናቸው፣ አቅጣጫዎች ናቸው፣ ፖሊሲዎች ናቸው። እና እነዛ ሁኔታዎች ባልተመቻቹበት ሁኔታ ጋዜጠኞች በየመንገዱ በሚታገቱበት ሁኔታ ተገፍተው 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 የደረሱበት ነው። እና የተጣመሙ የመንግስት ባለስልጣናት የተጣመመ ሚዲያ ብለው ሲገልጹ በጣም ይገርመኛል። ተጣሞ የበቀለ ይላሉ። እነሱ ሲወጡ በአስተሳሰብ ተጣሞ ነበረ ሲወጡ እነዛ ያንን የሚመሩት ተቋም መንግስትን ሲመሩ የነበሩት እንደዛ ሲሉ ሲገልጹ የነበሩት። እና ተጣመ ካየኸው አንድ ነገር ተጣሞ ነው የሚታየው። እና በዛ መልኩ ነው መካከል ላይ የተዘጋጀ ነገር አልነበረም። ለዛውም ትንሽ ነው የነበረው። በጣም የዘገዩ በጣም ያነሱ ነገሮች ናቸው የነበሩት። ምናልባት አሁንም እዚህ ያሰባሰበን ነገር የተወሰነ አንድ እርምጃ መራመድ የሚያስችለን ነገር አለው የሚለው ነገር ነው እና በዛ መልኩ ቢታይ ብዬ አስባለሁኝ። ምክንያቱም የማስተውላቸው ነገሮች ስለነበሩ ነው በወቅቱ ይሄ እነዚህ ችግሮች የልሳን ጉዳይ ይባል የወገንተኝነት ጉዳይ የሚባለው ነገር በጣም አስቸጋሪ፣ ለመፍረድ የሚያስቸግር፣ ጥናት የሚፈልግ፣ በእውነት ቁጭ ብሎ እያንዳንዱ ሚዲያ ሄዶ አጥንቶ ዳር ላይ መድረስ የሚፈልግ ነገር ስለነበር ነው ብዬ በዚህ መልኩ አየዋለሁ።
በሌላ በኩል ደግሞ ጋዜጠኞቹ ብሶት አነሳሽ ናቸው፣ ስራዎቻቸው በተለይ በአክቲቪዝም ዙሪያ ያዘነበለ ነበር ይባላል። በዚህ ጉዳይ ላይ ማለት የሚቻለው ነገር አለ?
ይሄ የአተያይ ጉዳይ ነው። የአተያይ ጉዳይ ነው። እኔ አሁን እንደ ፕሬስ ውስጥ እንደነበረ ሰው ሳይ ብሶት ከህዝብ ከሆነ፣ ህዝብ ብሶተኛ ከሆነ፣ በታሪክ አጋጣሚም ሆነ በወቅታዊ ባለው ሁኔታ ነው ፕሬሱ መሆን የሚችለው። በእርግጥ በፕሬሱ የመጀመሪያ አካባቢ በታሪክ ተኮር ነበር እንትኑ ታሪክ ተኮር የሆነ ስራ ነበር ስንሰራ የነበረው እኛም ጨምሮ። በተለይ በታሪክ ላይ ታሪክ የኢትዮጵያ አፈጣጠር ላይ ክርክር የሚደረግበት፣ ብሔርተኝነት ላይ ክርክር የሚደረግበት፣ ስለ ነጻነት ላይ ክርክር የሚደረግበት ይሄ የሀሳብ ፍጭትን ያመጣል ሲያመጣም ነበር። የሀሳብ ፍጭቶቹ እንዴት ነው manage የሆኑት የሚለው የራሱ የሆነ ጥናት ያስፈልገዋል። የራሱ የሆነ ኮንክሪት የሆነ መረጃዎችን ያስፈልጋል። ነገር ግን መንግስት ነው ይሄ የዚህ አመለካከት ያለው።
ነባር ጋዜጦች የነጻው ፕሬስ ብሶትን የሚያራምድ እንዳው እንደዛ ተብሎም ሲጻፍ ነበር። በመንግስት ደጋፊ ጋዜጦች፣ ብሶተኛ ጋዜጠኞች፣ የብሶት ነጋሪዎች ተብሎ ሲጻፍ ነበር። ይሄ በራሱ perspective ነው። ፕሬስን እንደ ተቃዋሚ የማየት፣ ፕሬስን private press ን በተለይ ነጻው ፕሬስን እንደ የመንግስትን ላይ ያነጣጠረ ተቃዋሚ አድርጎ የመመልከት፣ የህዝብን ደግሞ እውነታ ለመደበቅ የሚደረግ ጥረት ነበር እና ያ rather ከእውነታ አንጻር ሳይሆን ከህዝብ ከመንግስት perspective አንጻር የመጣ ሀሳብ ነው ብለን ብንቀበል ይሻላል። ሌላ perspective አለ። ነጻው ፕሬስ እኔ የሚገባኝ ብጠይቀኝ የህዝብ እስትንፋስ ነው ብዬ እነግርሃለሁ እንጂ ብሶት ነው አልልም። እስትንፋስ እንደነበረ ግን በእርግጠኝነት አውቃለሁ። ምክንያቱም ብዙ ነገሮችን ሰርቷልና የ perspective ጉዳይ ነው ብንል ይሻላል። የመንግስት አቋም ምንድን ነው የነበረው? እስከ የጨለማው ዘመን በነበረው ሁኔታ ነበረው የነጻው ፕሬስ ብሶት ነጋሪ ነው የሚል aspect ነበረው። Research ም የሰሩ አሉ። እንደዚህ አጣመው research የሰሩ ሰዎች እናውቃለን። ትክክለኛው እውነታ ስንገነዘብ ነጻ ፕሬስ የህዝብ እስትንፋስ ነበር ብዬ ማለት እችላለሁ። በበኩል
እውነታን ነው እውቅናን ነው መሰረት አድርጎ ሲሰሩ የነበሩ የሚለው ራሱ አሻሚ እንደነበረ ደግሞ ይነገራል። አቦም
አዎ፣ ይህ ብዙ ጊዜ ይነሳል። እውነታን ነው። መጀመሪያ ላይ በጠየቅከው ላይ ብሶት ሁሉንም ሰው በአንድ ላይ መጨፍለቅ አንችልም። ሁሉም 100% ሙያውን ተከትሎ ይሄዳል ማለትም አንችልም። እንግዲህ አንድ ነገር ካገኘ ያው ከ100 ሰው አንድ ሁለት ሰው ካገኘ በብሶት የሚሰራ ወይም ደግሞ በስሜት የሚነዳ ሰው ያን የሚደረግ በመንግስት በህዝቡ ላይ የሚደረግ ነገር ወደ ብሶት ሊወስድ ይችላል። በራሴ ላይ፣ በቤተሰቤ ላይ፣ በአካባቢ ላይ በሚታየው ነገር ላይ እውነታውን እንዳታወጣ የሚደረግብኝ ጫና ወደዛ ሊወስድ ይችላል። አንዳንድ ሰው አልፎ ሊኖር ይችላል፣ አይታወቅም። ይህንን 100% እርግጠኛ ከብሶት ነፃ ነው አትልም። ግን እውነታውን ነው ወይስ ላልከው ጥያቄ እኛ ሀገር እድገቱን ማየት አለብን። የጋዜጠኝነትንም ሙያ እድገት የነበረውንም ሁኔታ አመጣጡ ረጅም ዓመት ነው። የፕሬስ ጋር የተገናኘ ነው። በግልጽ ከ113 ወይ 110 ዓመት በፊት ነው። በዛ እድገት ውስጥ ሆኖ ሰው የራሱን ሀሳብ በነፃነት ጽፎ የሚመስለውን ለህዝቡ የሚሆነውን የጻፈ እንዲጽፍ የተፈቀደለት ጊዜ የለም። ብዙ ጊዜ መቶ ምናምን ዓመት በብሶት የቆየው ሲታፈን የቆየው ነገር የመንግስትን ወገንተኝነት ብቻ እንድትጽፍ የሚደረግ ነገር በምኒልክም ዘመን ተጀመረ ብለናል። አብዛኛው ዝም ካለ በኋላ በአፄ ኃይለሥላሴ ጊዜ ከብርሃንና ሰላም ምስረታ ጋራ ከዛም በፊት ደግሞ ሁለት ጋዜጦች ነበሩ ስለ ኢትዮጵያ፣ አዲስ ዘመንና ኢትዮጵያን ሄራልድ፣ ስለ ኢትዮጵያ የሚናገሩ ስለ information ለህዝቡ የሚናገሩት ሁለቱ ብቻ ነበሩ። ሌሎቹ ተጨፍልቆ የቆዩ ናቸው ሀሳባቸውም። ስለዚህ ገንፍሎ ሰው ስለሆኑ በዛ ጊዜ የነበሩ ጋዜጠኞች እንደ መልአክ ማየት የለብንም። ገንፍሎ ሊወጣ ይችላል። የተያዘው ነገር የታፈነው ነገር ደርግም ተመሳሳይ ነገር ነው ያደረገው። ሲመጣ እውነት ለመናገር በደርግ ጊዜ የሚወሩ የነበሩ ነባራዊ ሁኔታዎችን ስታይ ተስፋ አድርጎ ነበር ሰው ብዙ ነገርን ተስፋ አድርጎ ነበር። ከመሬት ላራሹ ጋር ከማንነት እውቅና ጋር ብዙ ነገር ተስፋ አድርጎ ነበር። መሬት ላራሹ ይሆናል፣ ጭሰኛው መብት ያገኛል የሚል ነበረ። በዛ ላይ መጻፍ የጀመሩትን ወዲያውኑ አፍኖ የያዘው እንደገና ሁለት ጨመረበትና በፊት በነበሩት ላይ የአይቱ ኢትዮጵያን ጨመረና ሰርቶ አደርን ጨምሮ አራት ጋዜጦች ብቻ አገሪቷ ውስጥ የ30 ሚሊዮን ነበር በዛ ጊዜ የሚባለው የ30 ሚሊዮን ህዝብ ብሶት እንዲናገር ተደረገ። ሁለቱ ያ የሚሆነው ምንድነው? የገዢውን ፓርቲ የወታደሩን የመንግስትን ወገን ብቻ የሚናገር ነበር። ስለዚህ ከዛ ሁሉ ወጥተህ 1982 ላይ ደርግ ሲወድቅ እውነት ለመናገር ዱብዳ ነው ማለት ትችላለህ። በዛ ጊዜ ነፃ ነው፣ ሀሳብን ተናገር፣ ጻፍ፣ ብሶት የህዝቡን ብሶት አውጣ ስትል እንደ ዱብዳ ነው። ደረጃውን ጠብቆ የመጣ ነገር አይደለም። እያደገ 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 የፕሬስ ጉዳይ ስላልሆነ በዛ ጊዜ እንደ ዱብዳ የወደቀ ነገር ሳታስበው ልትወጣ ትችላለህ፣ ሳታስበው ልትመጣ ትችላለህ። እውነታውን ብቻ ይዘህ ከ professionalism ኡ ውጪ እውነታውን ይዘህ ልትመጣ ትችላለህ የሚል ግምት ነበር። ያ ነው ወደዛ የገፋው የሚል እምነት አለኝ በግሌ እኔ።
ውብሸት፣ ወደ ጉለሌ ፖስት ከመሻገራችን በፊት የምትለው ነገር ካለ
አለሁ ላጠቃለው ብዬ ነው። ምክንያቱም ወደ እውነታና ወደ እውቅና ከመሄዳችን በፊት ብሶት ነው የሚያነሳሱት የሚለው በእውነት አንስተውታል። የኢትዮጵያ ሕዝብ ላይ የደረሰውን መዓት የደረሰበትን ውርጅብኝ ሚዲያዎች በሚገባው ደረጃ ገልጸውታል ወይ የሚለው ነገር ነው። 97 እኮ ሰኔ 1 ላይ የህዝብ ልጆች በጥይት ከተማ መሀል ሲጨፈጨፉ በዛ መልኩ እንዴት ነው የሚገለጸው? ኦሮሚያ ላይ እኮ ባለፉት 5 ዓመታት እኮ 5,000 ወጣቶች እኮ ተገለዋል በጥይት፣ መረጃ 45,000 ሰው እኮ ቆስሏል እኮ። የትኛው ሚዲያ ነው እዚህ ሀገር የገለጸው? የአማራ ተወላጆች እኮ ወደ 300 400 ሺህ የሚሆኑ ከተለያየ አካባቢ በግፍ ተሰደዋል እኮ። ወደ አፋር መሄድ እንችላለን። ወደ ሁሉም አቅጣጫ መሄድ እንችላለን። ወደ ዲላ መሄድ እንችላለን። እና በእውነት በኢትዮጵያ ሕዝብ ላይ የደረሰበት መዓት በዚህ ባለፉት 27 ዓመታት ሚዲያዎች ገልጸውት ነው ወይ ብሶት ማባባስ የሚባለው? አንደኛ በጣት የሚቆጠሩ ናቸው። እኛ እኮ ጎረቤታችን ሱዳንና ኬንያ በቀን በመቶ ሺዎች የሚቆጠሩ ያትማሉ። 400,000 500,000 ያትማሉ እኮ። የእኛ እኮ ትንሽ ናቸው። Daily newspaper ኦቻችን ሁለት ሶስት ናቸው። እና የትኛውስ ብሶት ተነግሮ ነው? ግፉን እኮ እያየ ነው። የኢትዮጵያ ሕዝብ ሀብት እኮ በሚያሳፍር በሚያስደነግጥ ሁኔታ እንዴት እየተመዘበረ እንዳለ እኮ እያየን ነው። የቱ ጋር ነው የተገለጸው? እና መጀመሪያ ነገር ተሸብቧል ሚዲያው፣ ቀጥሎ ተቀይዷል። መራመድ አይችልም፣ መናገር አይችልም። በዛ ቀዳዳ ውስጥ ነው ሲንቀሳቀስ የነበረው። ወደ እውነታና ወደ እውነታ የመግለጽና ወደ እውቅና ጉዳይ ስንመጣ ያለነው በዓለም ላይ ነው። እኔ የተወሰኑ ሰዎች እውቅና ፍለጋ እዚህም እዛም አይሉም ብዬ አላስብም። በየትኛውም ዓለም አለ በነገራችን ላይ በሚዲያ ላይ እና በሙዚቃ ውስጥ ሊሆን ይችላል፣ በ art ውስጥ፣ በምሁራንም አካባቢ እንደዚህ አይነት ነገር አለ እና ይሄ አይኖርም ብዬ አላስብም። በዋናነት ግን በተቻለ አቅም እኔ ባሳለፍኩበት እንግዲህ ሰዎች ወደ እስር ከወሰዱም በኋላ እንግዲህ የነበረውን 7 ዓመት ብዙ መግለጽ አልችልም። ግን ከዛ በፊትም ከዛ በኋላ በምመለከተው ሚዲያ አካባቢ በተቻለ መጠን የሚዲያ ባለሙያው እየተራበም እየተጠማም እየተቸገረም ምንም እያለም፣ በነገራችን ላይ የነጻ ፕሬስ ውስጥ ያሉትን ብቻ ለመግለጽ የምፈልገው እኔ ፕሬስ ድርጅት ሊሆን ይችላል፣ ኢትዮጵያ ቴሌቪዥን ሊሆን ይችላል፣ ፋና ሊሆን ይችላል፣ ሌሎች ቦታዎች ሊሆን ይችላል። በጣም ማደንቃቸው ማከብራቸው ውስጣቸው ራሮቶ ያለ ሲንቀሳቀሱ የነበር በተቻላቸው መንገድ ማንጸባረቅ የሚፈልጉ ሰዎች ነበሩ እና በአብዛኛው 90% እውነታን መሰረት አድርጎ ለህዝቡ የመጮህ ጉዳይ በተለያየ አቅጣጫ ሀሳቦች የሚገለጹበት መንገድ ይለያያል። ይሄ ነው ፕሬስ ያስፈለገበት አንዱ ምክንያትና በዚህ መልኩ ነው። ግን የኢትዮጵያ ህዝብ ላይ የደረሰው ግፍና መዓት የሚገለጽም አይደለም። በሺዎች እንግዲህ 45,000 ህዝብ ቁስለት የሚያስደነግጥ ነው። የትኛው ውጊያ ላይ ነው እንደዛ የሆነው እና መቼ ተገለጸ? መቼ ተነካ? መቼ ተነካ?
ወደ ጉለሌ ፖስት እንምጣ። አቦማ ከቤተሰብ የጉለሌ ፖስት ቤተሰብ ልጀምርና ጉለሌ ፖስት የፊታችን ቅዳሜ ይመረቃል የሚል ዜና መጥቷል። ጉለሌ ፖስት መጽሔት መጀመር ያስፈለገበት ዋነኛ ምክንያት ምንድን ነው? በዚህ ሰዓት አቦም?
አዎ፣ ጉለሌ ፖስትን ለመጀመር ያሰብነው የተወሰኑ በሚዲያ ውስጥ የነበሩ ሰዎች ተሰባሰብንና ለዚህ ሀገር እሱ እንዳለው ገና ነው፣ ብዙ በየቀኑ ብዙ ሺህ ጋዜጠኞች ብዙ መቶ ጋዜጣዎች የሚወጡበት ሀገር አለ። እኛ ሀገር በየቀኑ የሚወጣ ጋዜጣ ያለ አይመስለኝም በዚህ ጊዜ። በየሳምንቱ የሚወጡትም በጣም ጥቂቶች ናቸው። በጣም ያውም በዚህ አዲስ አበባ ዙሪያ የተወሰኑ ናቸው። እና ህዝቡ information ይፈልጋል፣ ማወቅ ይፈልጋል፣ ማየት ይፈልጋል፣ ወደፊት ለመራመድ ይፈልጋል። ይሄ ምንድን ነው? ይሄ ህዝብ ምን እንዴት ነው ይሄንን ህዝብ ማገዝ የምንችለው? በአሁኑ ጊዜ ያለውን ነገር እንዴት ማገዝ እንችላለን ብለን ተወያየን። እንደገና ብዙ ሰዎችንም አናግረናል። በዚህ ጉዳይ ላይ የሚመለከታቸውን የቀደምት ጋዜጠኞችን፣ መምህራንን፣ የህግ ባለሙያዎችን፣ ኢኮኖሚ ሰዎችን የተለያየ ይዘት ይዛ እውነትን ይዛ እንድትወጣ ያለውን ሁኔታ ነባራዊ ሁኔታ አሁን ገበያ ላይ ያሉትን ለመቀናቀን ሳይሆን ለመደገፍ በሚችል ሁኔታ እንዴት እንሄዳለን ብለን ተወያየን። በዚህ በመጽሔትና በጋዜጣም የመጀመር ፍላጎትም ነበረን። ነገር ግን በዚህ በአሁን ባለው ህግ መሰረት ወይ ከሁለት አንዱ ነው መምረጥ ያለብህ፣ ወይ ጋዜጣውን ወይ መጽሔቱን። ለጊዜው ለሁኔታው የሚመቸን መጽሔቱ ነው ብለን ወሰድን። ይሄ መጽሔት ደግሞ አሁን ያለውን ሁኔታ ተጨባጭ በሆነ ነገር፣ በሚመስል ነገር፣ እውነት በሆነ ነገር የህዝቡን ብሶት የሚሆን ችግር የማንንም መግለጽ ጎሳ ሳይል ብሔር ሳይል ሳይለይ እንዴት ያለውን ሁኔታ መደገፍ እንችላለን ብለን ተነጋግረን በዚህ ነው የጀመርነው። እንግዲህ ገና እንደነገርኩ በየቀኑ የሚወጡ አልነበሩ የሉም። በየሳምንቱ የሚወጡትም ጥቂት ናቸው። ገና ለ100 ሚሊዮን ህዝብ ብዙ ያስፈልጋል ብለን ብዙ መረጃ ሊደርሰው ይገባል ብለን እናምናለን። የመረጃ ክፍተትን ሙሉ በሙሉም ባይሆን መሙላት ባንልም በተወሰነ ደረጃ መጨመር እንችላለን ብለን ነው አሁን የጀመርነው ይህችን ጉለሌ ፖስት።
ከጋዜጣ ይልቅ መጽሔት የመረጣችሁበት ምክንያት ምንድን ነው? በሌላ በኩል ደግሞ የጉለሌ ፖስት ይዘቶች አምዶቹ ምን ይዘቶች ይዞ ሊቀርቡ ይችላሉ?
አዎ፣ እንግዲህ ዋናው ነገር እንደተባለው ወደ ጉለሌ ፖስት ጉዳይ ስንመጣ በነገራችን ላይ ከቀናት በፊት ያያ ጉለሌም ነበርኩኝ። ብዙ ባህል እያደኩ ነው እንትን ያልኩት፣ እንግዲህ የትውልድ መሰረቴ ወደዛ ስለሆነ culture ኡ ባህሉ ምኑ የሚስብ ነገር ስላለ በጎ ነገር ስላየሁኝ ከአካባቢው በጎ ነገር ይዘን እንመጣለን ከሚለው ጉለሌ ፖስትን ይዘን እየመጣን ያለ ነው። ከስም ጋር ተመሳሳይ የሆነ ያጋጠመን ነገር ስለነበረ ወደዛ ቦታም ሄደን አናግረናል። አንድ ሰው clash እንዳይፈጠር፣ መጋጨት፣ ግጭት እንዳይፈጠር ምንም ችግር የለም ሚዲያ እስከሆነ ድረስ በሚል በጎ ነገር ያው የሚታወቅ ሰው ነው፣ እንደዛ ምንም ችግር የለም ብሎ እንደዛ እስከ ማለት የተደረሰበት ሁኔታ አለ። ዞሮ ዞሮ ወደ printing ሚዲያው ስንመጣ ያደረግነው ነገር ምንድን ነው? እኔ ከእስር ከወጣሁ በኋላ ብዙ ሰዎችን ለማነጋገር ሞክሬያለሁኝ፣ ብዙ ሰዎችን ለማግኘት ሞክሬያለሁ። እንደምታውቁት የኢትዮጵያ ሕዝብ እንግዲህ በአፍሪካ ሁለተኛው ነው ከናይጄሪያ ቀጥሎ። ነገር ግን ያሉት ጋዜጦች በጣም ጥቂት ናቸው። አንድ ጥናት እንደሚያመለክተው ሳምንታዊ ህትመቱ 51 ሺህ አካባቢ ነው። ሶስት የስፖርት ጋዜጦችን ጨምሮ ሶስት የአማርኛ ጋዜጦች ነው የሚባለው። እነሱ እንግዲህ አሁን ሰንደቅ ወጥቷል። ሁለት መሰሉኝ አሁን ያሉት አዲስ አድማስና ሪፖርተር የነጻ እንትን እንግዲህ እና አዲስ ዘመንን ጨምሮ ብቻ ዞሮ ዞሮ 51 ኡርጂ ጀምሯል።
ኡርጂ ተጀምራለች መሰለኝ።
ጉድ ትልቅ ዜና ነው። ኡርጂንም አይቻለሁኝ እና ጥቂት ናቸው። ዞሮ ዞሮ 50 ሺህ አካባቢ ነው የሚሆኑት። የሚገርመው ነገር ግብጽ ዛሬ በቀን 4.3 ሚሊዮን አካባቢ ነው የሚታተመው ኮፒው ቅጂ 4.5 ሚሊዮን አካባቢ ቅጂ ታትማለች በየቀኑ ማለት ነው። ኬንያ እዚህ ስንሄድ እንደዛ ብዙ በመቶ ሺዎች የሚቆጠር እንመለከታለን። ሱዳን እንደዚህ ማንገምታት daily ብቻ 51 ዕለታዊ ጋዜጦች አላት። ስለዚህ ምንድነው እሱ ክፍተት እንዳለ ተረድተናል ማለት ነው። ከዛ በኋላ እንዴት እናደርግ ምን የሚለው ያው የጥናት ጉዳይ ነው፣ የምርምር ጉዳይ ነው። በምን መልኩስ አሁን ያሉት ብዙ ፈታኝ ተግዳሮቶች ስላሉ ማለት ነው። Professionally ብዙ ነገሮች አሉ። የህትመቱ ጉዳይ ብዙ ነገር አለ። ወደ ህዝቡ ለመግባት ብዙ የሚያስፈልጉ ነገሮች አሉ እና እነሱ ላይ በተቻለ መጠን ጥናት ስለሚያስፈልግ ጥናት ለማድረግ ሞክረናል። ተደጋግፎ ነው የሚሄደው። ሚዲያው ራሱን የቻለ ዘርፍ ነው። ካፒታል ይፈልጋል። ካፒታሉ እንዴት ነው የሚሄደው? ባለሙያው እንዴት ነው የሚሄደው የሚለውን ነገር እነዚህ ሶስቱን ነገር አቀናጅቶ የሚሄድ ጉዳይ ነው። ስለዚህ እነዚህ ሶስት ነገሮች አድርገን ለመግባት ጥረት እያደረግን ነው ማለት ነው። አሁን
እንደ ባለሙያ ቶሌራ በዚህ መጽሔት ምን ቢቃኝ ጥሩ ነው ትላለህ?
ያ እንግዲህ አሁን ኢትዮጵያ ወደ democratic transition ውስጥ ነው ያለችው። ለ democratic transition ለሽግግር ጊዜ ፕሬስ ሚዲያ በጣም ወሳኝ role እንዳለው እናውቃለን። ከዓለም ታሪክም ይሄን ነው የምንረዳው። እና እኔ ጉለሌ ፖስት ሊቃኝ ይገባል ብለንም በዚህ በአዘጋጆችም ጋር በተለያየ በሙያም እገዛ እያደረኩ ነበር። ምንድን ነው አሁን ያውን መሆን ያለበት? ጉለሌ ፖስት በጥናት ላይ የተመሰረተ ነገር ላይ ይጠበቅባታል። በጥናት ላይ የተመሰረተ አሁን ኢትዮጵያ ውስጥና በዓለም ትልቅ challenge የሆነው ነገር ጥናት አልባ ግልብ የሆነ አስተሳሰቦች እየተሰራጩ ነው። በተለይ በ social media impact መሰረት በኋላ እንድናነሳው እንችላለን። በጥናት ላይ ያልተመሰረቱ ነገር ግን እንዲሁ የሚፈሱ ሀሳቦች ናቸው አሁን የተቆጣጠሩት ኢትዮጵያን፣ በተለይ ወጣቱን ማህበረሰብ የተቆጣጠረ ነው። ከዚህ መውጣት አለባት። ጉለሌ ፖስት የምንጠብቀው በፖለቲካው analysis በጣም በጥናት ላይ የተመሰረተ፣ በ social፣ በኢኮኖሚው፣ በዚህ በ art በምንላቸው፣ በወጣቶች ጉዳይ ሁለገብ በጥናት ላይ የተመሰረቱ። ኢትዮጵያ የሚያስፈልጋት እንደዚህ አይነት transition ነው አሁን። ምክንያቱም transition ኑን፣ democratic transition ኑን የግድ ወደፊት ለመግፋት የግድ ጥናቶች መምጣት አለባቸው። አማራጭ ሀሳቦች መምጣት፣ ክርክሮች መበረታታት አለባቸው። ኢትዮጵያ ውስጥ የሀሳብ ፍጭት መበረታት አለበት። ከዚሁ በተቃራኒ ግን ግጭትን፣ ህዝብ ለህዝብ ያለውን ግንኙነት የበለጠ የሚያጠናክር አይነት ስራ ይጠበቃል። አሁን ፕሬስ በኢትዮጵያ ውስጥ የትኛውም ሚዲያ role እንዴት transition ኑን manage መደረግ እንዳለበት የራሱ ሚና መጫወት አለበት ፕሬስ ኢትዮጵያ ውስጥ ብዬ አስባለሁ። ከዚህ አንጻር የምንጠብቀው ህዝብ ለህዝብ ግንኙነቱን ማሻሻል፣ የተሻለ ስራ የሚሰራበት ስራ እንዲሆን ነው የማስበው። ሌላው መሪ አጀንዳ መፍጠር ነው። ለ transition ኑ በጣም አመቺ የሚሆነው አሁን መሪ የሆነ አጀንዳ፣ ዜና ማቀበል ብቻ ላይ የተመሰረተ ስራ ከመስራት መሪ ይሄን የለውጥ ጊዜውን እንዴት መመራት እንዳለበት መሪ የሆነ አጀንዳ set፣ የሚዲያ ስራ አንዱ አጀንዳ set ማድረግ ነው። Role ኡ ራሱ ድምጽ መሆን ነው። አጀንዳ set ማድረግ ነው። እንደ ዲሞክራሲ ተቋም ነጻ ሀሳብን ማበርታት ነው።
ይሄ እንግዲህ እነዚህም የሚዲያ ፍልስፍናዎች ላይ ተመስርተን አሁን በኢትዮጵያ ውስጥ አሁን ባለው ጊዜ የሚያስፈልገው ከነዚህ ሶስቱ መውጣት የለበትም ብዬ አስባለሁ። የጥናት ጉዳይ፣ የሀሳብን ማበረታታት፣ አጀንዳ መፍጠር፣ መርህ መሆን ከዚህ ከጉለሌ ፖስት እንደው በጣም የሚጠብቃቸው ስራዎች እነዚህ ናቸው።
ያለፉት 8 ወራት አቶ ሌራ ቅድም የተስፋ ምዕራፍ ብሎታል ለግሉ ፕሬስ፣ እንደውም ለፕሬስ አጠቃላይ ማለት ነው። በዚህ መሰረት ደግሞ በርከት ያሉ magazine ወደ ገበያ እየወጡ ነው እና እናንተ ገበያውን ለማሸነፍ እንደው የ transitional period ኡን ለመደገፍ ምን ለየት ያለ ነገር ይዛችሁ ልትመጡ ነው እንደ ጉለሌ ፖስት staff?
Good፣ እንግዲህ እስኪ ያው ቅድም አምዶቹ ምንድናቸው በምን ላይ ነው በላይ ነበር፣ ያው የዘለነው ጥያቄ ስለሆነ ነው። ይሄ magazine የሚለው እንደው ከእንትኑ መነሳት እንችላለን። ምንድን ነው እሱ format ኡ? የ newspaper format ምንድን ነው? የ magazine format። እና magazine እንግዲህ በ1771 አካባቢ ነው ኤድዋርድ ኬቭ በሚባል ሰው ነው የመጀመሪያው magazine የተቋቋመው። እና magazine የሚለውን ስያሜም ይሄ መካዚን ከሚለው የአረብኛ ቃል ነው የመጣው፣ ወይም በእኛ በሀገራችን መጋዘን የምንለው ማለት ነው። ብዙ ነገሮች ያሉበት ነው። ሰዎች ወደ መጋዘን ይሄዳሉ፣ የሆነ ነገር ይፈልጋሉ፣ ከዛ ነው እና ቃሉ ከዛ ነው የመጣው። So ብዙ ነገሮችን የሚይዝ ማለት ነው። እኛ በዋነኛነት እናተኩራለን ብለን ያሰብነው በጣም የተለየ ነገር ይዘን እንመጣለን ብለን አንልም። ቢያንስ በተለየ መንገድ ግን ተደራሽ የሆነውን audience ኡን ወይም አንባቢዎቻችንን መረጃ እናስጨብጣለን ብለን የምናስበው አንደኛው እንግዲህ ፖለቲካው ነው። ፖለቲካው ዘርፈ ብዙ ነው ያለንበት ሁኔታ ልክ ቀደም ሲል እንደተጠቀሰው ተስፋ የሚሰጥ transition ነው ተብሏል። ብዙ ከዛ የራቀ አስተሳሰብ የለኝም፣ ግን ሁለት ነገሮች አሉ። አንደኛ በስጋት እንመለከተዋለን። አሁን ያለንበትን የሽግግር ሁኔታ ሽግግር ላይ እንዳለን መመልከት ይቻላል። ቀደም ሲል አንድም ጋዜጠኛ እስር ቤት የለም ተብሏል። ጥሩ ነው። ከእስር ቤት መውጣት ብቻ አይደለም የሚበቃው። ከእስር ቤት ወጥቶ እንዳይንቀሳቀስ መሆን መቻልም የለብም። ስራ መስራት አለ። ባለሙያው ስራውን መስራት አለ። አርሶ አደሩ ማረስ አለበት። ሐኪሙ ማከም አለበት። መምህሩ እንደዛ፣ ጦር ሰራዊቱ ድንበር መጠበቅ እንዳለበት ጋዜጠኛውም የሚዲያ ስራውን መስራት አለበት። እንደዚህ እንዲሆን ደግሞ ፖሊሲው አቅጣጫ ወዴት ነው የሚሄደው የሚለው ነገር ስንመለከት ተስፋዎች አሉ። በተመሳሳይ ሁኔታ ስጋቶች አሉ። እነዚህ የሚያሰጉ ነገሮች ቀደም ሲል ያልሄድንባቸው የህግ ጉዳዮች አሉ። እኔም እንደዚህ አሁን ኮሚቴ ሆንኩበት የሚዲያ ህጉን የማሻሻል ሁኔታዎች ይኖራሉ። ወደፊት ልንሄድባቸው እንችላለን። ህጎቹ ተሻሽለው ነገሮቹ ፈታ ብለው የምንሄድ ከሆነ መልካም ነው እና ተደራሽ የምናደርጋቸውን አምዶች አስመልክቶ አንደኛው ፖለቲካው ነው፣ ዘርፈ ብዙ ስለሆነ፣ ሁለተኛው ኢኮኖሚያዊ ጉዳዮች ናቸው። ብዙን ጊዜ ፖለቲካ ላይ ስናተኩር ኢኮኖሚ ወዴት እየሄደ ነው፣ ምንድን ነው ኢኮኖሚ ማለት በራሱ እና አንድ ሀገር ምን ላይ ነው የምትቆመው? ልክ በአጥንት አይደለም አንድ ሰው አጥንት ከሌለው መቆም አይችልም እንደሚባለው ነው እና ኢኮኖሚ ወሳኝ ነገር ነው። እንዴት ነው የተቃኘው፣ በምን መልኩ ነው እንትን የሚለው በዛ ላይ መሄድ እንፈልጋለን። ሌላው እንደምታስታውሱት ከብጥብጥ ከግጭት ርቀን አናውቅም ላለፉት በርካታ ዓመታት እና ይህን ጉዳይ አስመልክቶስ መፍትሄው ምንድን ነው? እስከ መቼስ ነው የተጋጨን የምንሄደው? የሚያጋጩ ነገሮች ምንድን ናቸው? በምንስ እነዛ ነገሮች at least መቀነስ ይቻላል፣ ከዛስ ማቆም ይቻላል በሚለው በጸጥታ ዙሪያ ላይ በሰላም ዙሪያ ላይ ምሁራንን በማነጋገር የዩኒቨርሲቲ መምህራን ሊሆኑ ይችላሉ፣ እንግዲህ የጦር ባለሙያዎች ሊሆኑ ይችላሉ፣ የማህበረሰብ ባለሙያዎች ሊሆኑ ይችላሉ፣ ፖለቲከኞች ሊሆኑ ይችላሉ እና በዛ ዙሪያ ላይ አንዱ ትኩረት የሰጠነው ነገር ቢኖር ይሄ ነው እና በእነዚህ አይነት ነገሮች ላይ ትኩረት ሰጥተን ሌላው ደግሞ ትምህርትን ያማከለ እንደምታስታውሱት የሄድንባቸው የትምህርት ፖሊሲ ጉዳይ ትንሽ አሳሳቢ ስለነበር አሁን ወደዛ ውስጥ ከሄድን በጣም ከባድ ስለሆነ ነው፣ ሰፊ አጀንዳ ስለሆነ ነው እና ትምህርትን የሚያማከለ ነገር እንዴት ነው ማቀበል የምንችለው? ምክንያቱም target audience ኣችን ሁሉንም የማህበረሰብ ክፍል የሚያነቡት መጽሔት እንዲሆን እንፈልጋለን። ምኞታችን ያ ነው። ምን ያህል እንደርሳለን፣ ከስህተቶቻችን እየተማርን እንዴት እንሄዳለን የሚለውን በሂደት የምናየው ነው እና ይሄንን ነው እንዳጠቃላይ እየሄድንበት ያለ ነው።
መልካም። የ social media ው ተጽዕኖ አለ። በዚህ ሰዓት ደግሞ የ social media የመረጃ ምንጭ ብቻ ሳይሆን ትልቅ ተጽዕኖ ፈጣሪ እንደሆነ ይነገራል። ይሄ ለመጽሔቶች ለጋዜጦችም ትልቅ ተግዳሮት እንደሆነ ይነሳል። መጽሔትና ጋዜጣ ምን ያህል አዋጭ ናቸው በዚህ ሰዓት አቦ?
እውነት ለመናገር አሁን ባለው በእኛ ሀገር ነባራዊ ሁኔታ መጽሔትና በገንዘብ በትርፉ ካየኸው የምትደክመውን ያክል የምታገኝበት አይደለም። አሁን ባለው ሁኔታ ያዋጣል ብለህ የምትሰራው እንደ company አይደለም። ከመጀመሪያው አዎ እየሄድኩ እየመጣሁልህ ነው ወደዛ።
አዋጭነት በገበያ ብቻም ሳይሆን ምን ያህል ሀሳቦቻቸው ይዘቶቻቸው ምን ያህል ተጽዕኖ ፈጣሪ ሊሆኑ ይችላሉ?
አዎ እኮ ወደዛ። በሌላም በኩል ይህ social media የምንለው የማህበራዊ ድረገጾች ተጽዕኖ ፈጣሪ ናቸው በአንድ በኩል።
በሌላ በኩል ደግሞ destructive የሚሆኑበት ጊዜ አለ፣ ችግር የሚያመጡበት ጊዜ አለ። ምክንያቱም ያለ ከልካይ በማናለብኝነት የፈለግከውን ነገር የምትለጥፍበትና አካባቢህን፣ ቤተሰብህን፣ አገርህን የምትረብሽበት ሁኔታ ይኖራል። በዚህ በማህበራዊ ድረገጽ ላይ ሁሉም almost በአብዛኛው ማለት ይቻላል አንዳንድ ጥናቶች እንደሚያሳዩት ሰዎች በማናለብኝነት ያለ እንትን የሚለጥፉበት ነገር አገር የሚረብሽ ነገር የሚያወጡበት ነው። ይሄ ማህበረሰቡን ይረብሻል፣ ወጣቱን ይረብሻል፣ even የተማረውን ሰው ይረብሻል። ለምሳሌ እኔ ሞዴል የማደርገው ሰው ኃላፊነት በጎደለው ነገር ተነስቶ አንድ ነገር ከለጠፈ የመነሳት ነገር አለ። Young generation ወጣቱ ያንን እንዲመለስ ለማድረግ በተወሰነ ደረጃ ሰከን እንዲል ለማድረግ ምን ማድረግ አለብን ከሚል ደረጃ ነው ወደዚህ ወደ መጽሔት የመጣ ነው። ኃላፊነት እርስ በርስ ሆነ ነው፣ በ group የምትሰራ ነገር ነው። አንድ ሰው ተነስቶ መጽሔት አትሞ 40ውን page የሚያወጣው 30ውን 28ቱን page የሚያወጣ ነገር የለም። በመጽሔት ሲታይ በ editorial እንትን ታያለህ፣ ቦርድ ምን የትኛው ይሆናል፣ የተለያየ ሰዎችን ታናገራለህ። ኃላፊነት ባለው ነገር ነው መጽሔትን የሚሰራው። ይሄ social media ጉዳይ ለምሳሌ በእኛ ሀገር በፊት ተስፋ የሌለው ሰዎች ሀገራቸውን ጥሎ የሚሰደዱበት፣ ለመጻፍ የሚቸገሩበት፣ ለመኖር የሚያስጠላ ነገር ነው የነበረው። ምክንያቱም ሁሉም ነገር ተናግረም የሚሰማ የለም። ልትገደል ትችላለህ፣ ከቤተሰብ ሊፈርስ ይችላል። ስለዚህ ሰዎች ታፍኖ ነው የተቀመጡት፣ ተስፋ የለም ማለት ነው። ባለፉት 27 ዓመት ለመጻፍ ጭምር አሁን ተስፋ መጥተዋል። Transition ወይም ሽግግር በምንልበት ጊዜ ሰዎች ብዙ ነገር መስማት ይፈልጋሉ። የሁሉንም ሰው የአፍራሹንም፣ የገንቢውንም፣ የጥሩውንም፣ የመጥፎውንም፣ ሴጣናዊውን ሀሳብ መስማት የሚፈልገው ሰው በዚህ ጊዜ social media ላይ ትኩረት ያደርጋል። በተለይ አብዛኛው ወጣት ትኩረት ሲያደርግ የሚያፈርስ ነገር ሊኖር ይችላል። ይሄ የማይገነባ ኃላፊነት እንትን ያላለ እዛ ላይ ኃላፊነት የሚሰማቸው balance የሚያደርጉ ሰዎች አሉ። እነሱ ባይኖሩ social media የበለጠ crisis ሊፈጥር ይችላል ብዬ አስባለሁ በበኩሌ። ለዛ ነው መጽሔቱ ይሄንን ኃላፊነት በተሞላበት ነገር በገንዘቡ ብቻ አይደለም፣ transition አሁን ያለውን ጉዳይ የህዝቡን እውነቱን እንዲያውቅ፣ እንዲያይ፣ እንዲመራመር፣ እንዲጠይቅ ለማድረግ የተመሰረተ ነው።
እዚህ ላይ ለመጨመር ያህል እንግዲህ social media ላይ የተደረጉ ጥናቶች እንደሚያሳዩት በተለይ SWOT analysis የሚሰሩ አሉ። SWOT ምንድነው ጥንካሬው፣ ምንድነው limitation ኑ፣ opportunities አለ ወይ ለሚዲያ፣ ምንድነው value add የሚያደርገው የሚለው ስታይ እኔ የ social media ን ለእኛ እንደ threat አላይም፣ ማለት እንደ አደገኛ ነው ብዬ አላይም። ለህትመት ስራው social media አንደኛው በጣም ጠቃሚ የሆነው በዓለም በጥናቶች የተረጋገጡት መረጃን በማሰራጨት በጣም በጣም fast እና ቶሎ ተደራሽነት ያለው ነገር ነው። መረጃው ምንድነው quality ው የሚለው ነው። የመረጃ ብቻ አይደለም፣ መረጃ quality ም አለው። መረጃ ብቻ አይደለም፣ ጥራት አለው መረጃ እና እንደ ማንኛውም እቃ መረጃም ጥራቱ የሚታይ ነገር ነው እና ሰው አይመስለውም መረጃ ስለሆነ ብቻ። እና በ communication science መረጃ ጥራትም አለው ችግርም ያለበት። ስለዚህ ምንድን ነው መረጃ የሚያሰራጨው መረጃ በዓለም አሁን fast በተለያዩ ሀገራት የተለያየ ፖሊሲ እየወጣ ነው social media ነው። ምክንያቱ limit ለማድረግ አይደለም። Social media ው የሚያቀብለው አሁን ቅድም ስገልጸው ነበር፣ ግብታዊ የሆኑ በጣም ቁንጽል የሆኑ አስተሳሰቦች፣ ያልተረጋገጡ መረጃዎች በ knowledge ደረጃ knowledge management የሚባል ሳይንስ አለ በራሱ እውቀትን በራሱ manage በምናደርግበት እንትና ችግር አለበት። ምንድን ነው እሱ? ያልተጨበጡ አስተሳሰብና ግንዛቤዎችን ወደ ህዝብ ማሰራጨትን በራሱ እና እንደዛም ሆኖ social media ን እንደ threat ማየት digital media ውን አለማወቅ ይመስላል። እና digital media ው ላይ የተለማመድን በመጣን ቁጥር news media፣ website ን፣ social media ን የተለማመድ እንዴት እንደሚመጋገቡ ነው የሚያሳየን። Rather መመጋገብና input እንዴት እንደሚሆን ነው የሚያሳየን እና ጠቃሚ ይመስለኛል። Rather እንዳው social media እና ምንድነው የ social media ው የማያቀርበውን gap መሙላት ነው መጽሔት ከህትመት ሚዲያው የሚጠበቀው። Gap assessment ተሰርቷል። የ gap assessment ኡ ላይ እዛ ላይ መስራት ነው እና በሂደት
ውይይታችን እናጠቃል። ውሸት መልካም አጋጣሚ ተብለው ሊወሰዱ የሚችሉ ምክንያቶች ምንድን ናቸው? በዚህ ሰዓት ያለንበት ወቅት ይታወቃል፣ የሽግግር ጊዜ ነው። በዚህ ላይ ማለት የምትችለው ነገር?
እንደው ወደዛም ከመሄዴ በፊት ጠቅላላ አድርጌ አንድ 2 ደቂቃ መግለጽ የምፈልገው ስለዚህ ስለ መጽሔት ጉዳይ ስናነሳ እንግዲህ ማህበራዊ ሚዲያው በፌስቡክም በምንም መረጃዎች ስለሚሰራጩ ብዙ ሰዎች ያነሱት ጥያቄና ተገቢ ጥያቄ ስለሆነ ነው። ችግሩ የለም ሊባል አይችልም፣ በተወሰነ ደረጃ ይኖራል። ነገር ግን በከፍተኛ ደረጃ ማህበራዊ ድረገጽን የሚጠቀሙ ሀገሮችም እና ፌስቡክን የሚጠቀሙ ሀገሮች በከፍተኛ ደረጃ ደግሞ የህትመት ሚዲያቸውም ሲሄድ ነው የምንመለከተው እና ራሱን የቻለ target audience አለው። Newspaper የራሱ target audience አለው። ከፌስቡክ ላይ ደግሞ reliability እንትኑም እንደተጠበቀ ሆኖ ያን ያህል እንደሆነ ሁላ የየራሱ ሁኔታ አለው። ቀደም ሲል የጠቀስኩት ግብጽ በቀን 4.5 ሚሊዮን ኮፒ ነው የምታትመው። ግን እኛ ሀገር ስንት ነው? የፌስቡክ ደንበኞች 4.5 ሚሊዮን አካባቢ ናቸው። በነገራችን ላይ ግብጽ 35 ሚሊዮን ናቸው እና አልጄሪያ 19 ሚሊዮን፣ ሌሎቹ እነ ሱዳን ስናስብ በጣም እዚህ ጎረቤታችን ኬንያ 7 ሚሊዮን የፌስቡክ እንትኖች ፌስቡከሮች አሉ እና እንዲህም ሆኖ ግን የህትመት ሚዲያው በጣም ትልቅ ነው። ስለዚህ እኛ ጥናት አድርገን ወደ printing ሚዲያው ስንገባ አንባቢዎቻችን ማን ናቸው? የቱ ጋር ያለው ነው? ለዛ የሚመጥን ነገር ምንድን ነው የምናደርገው? ልክ የስፖርት አምደኛ በእንግሊዝ ፕሪሚየር ሊግ ላይ ነው የምሰራው፣ target audience ኤ ማን ነው ወይስ በሀገር ውስጥ ነው ብሎ እንደሚሄደው ሁላ ማለት ነው። የፖለቲካ ስራ እንደሚሰራው፣ የሃይማኖት መጽሐፍ እንደሚያዘጋጀው ሁላ አሁንም ልክ ይሄ ማህበራዊ እንትኑ እንዳለ ነው፣ እንደተጠበቀ ነው። አሁን ስላሉት እንግዲህ transition አካባቢ ላይ ስላለው እንትን መለስ ብለን ለማጠቃለል ያህል ተስፋ እናደርጋለን። ተስፋ የምናደርገው ግን ቀደም ሲል እንዳልኩት አንደኛ ህጎቹ መለስ ተብሎ መዳሰስ አለባቸው። ህጎቹ ቀላል አይደሉም። ብዙዎቹ እንትኖች ይህ በተለይ 2000 አካባቢ የወጣው አንደኛ ፖለቲካዊ ነው አወጣጡ ራሱ እና ብዙ ጫናዎች አሳድረዋል። ከህግ አግባብ ውጭ ብዙ ነገሮች ደርሰዋል እና እነዛ ነገሮች አይመለሱም ብዬ አስባለሁ። አንደኛ ህጎቹ መሻሻል አለባቸው። ሁለተኛ ትኩረት ሊሰጠው ይገባል። ሚዲያው ነገሮች መከፋፈት አለባቸው። ነገሮች በሩ በተዘጋ ቁጥር በሩን ሰብሮ ለመውጣት ብዙ ጥረቶች ይደረጋሉ። ያ ደግሞ ጥሩ አይደለም ማለት ነው። የአፈና ውጤት ይህንን ነጻነት አምጥቶታል። ይህንን ማንም የሰጠን አይደለም፣ የኢትዮጵያ ሕዝብ ነው መከራውን ተሸክሞ ነው እዚህ ጋር ያደረሰው እና ተስፋዎች አሉ። ተስፋ ግን ስጋቶችም አሉ። እንደዚሁ ከቀጠለ ብዙ ዋጋ የለውም። ፖሊሲዎቹ፣ ህጎቹ መስተካከል አለባቸው። ለዘርፉ ትኩረት መሰጠት አለበት። ለብዙ ለጤና ትኩረት እንደሚሰጠው ብዙ ነገሮች ያው ትኩረት ሊሰጣቸው ይገባል እና ሚዲያውን ወደ ጎን አድርገን መሄድ የለብንም። ይሄንን ተጠቅመን እኛም ቀዳዳውን ለመሸፈን እንግዲህ እንደ ሙያችን የተወሰነ እናደርጋለን። ፍርዱ ያው የህዝብ ነው ማለት ነው።
ካለን ጊዜ አንጻር ውይይታችን በዚህ ለመቋጨት እንፈልጋለን። ጉለሌ ፖስት በጣም ተወዳጅና ተነባቢ መጽሔት እንደምትሆን ተስፋ አድርጋለሁ። በዛው ምኞታችን ነው። እንግዶቼ ሙሉ ስሜን በተደጋጋሚ ውብሸት ታየ፣ እንደውም አቦማ ታደሰ ከኦሮሚያ ሚዲያ ኔትወርክ፣ ቶሌራ ፍቅሩ ገምታ የኢትዮጵያን የህትመት ሚዲያ ኢንዱስትሪ ወቅታዊ ሁኔታ እንደውም historical genesis ኡን በተመለከተ ለነበረን ቆይታ እጅግ አመሰግናለሁ። መልካም። የኦሮሚያ ሚዲያ ኔትወርክ ተከታታዮች፣ ጉለሌ ፖስትን መነሻ በማድረግ የኢትዮጵያ የህትመት ሚዲያ ኢንዱስትሪን በተመለከተ ወቅታዊ ጉዳዮችን እንደውም የነበሩ ሁኔታዎችን የቃኘንበት ውይይታችን በዚሁ ይቋጫል። እጅግ እናመሰግናለን።
Shurururu yaa burtukaane damma walala bensi budengala. Shurururu halkan lamataha shurururu guyyaanis darani shurururu dhukkuba jaalala shurururu waa futiin.